ከውሃ እስከ ውሃ ስንት ታሪክ አለ ተነግሮ የማያልቅ አጃኢብ ያዘለ። ከውሃ እስከ ውሃ ስንት ፍልሚያ አለ በትር በያዘና ዙፋን ላይ በዋለ። ከውሃ እስከ ውሃ ስንት ታሪክ አለ ተነግሮ የማያልቅ አጃኢብ ያዘለ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. طاسيم. تلك آيات الكتاب المبين. نتلو عليك من نبأ موسى وفرعون بالحق لقوم يؤمنون. إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين. ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين. ونمكن لهم في الأرض ونري فرعون وهامان وجنودهما منهم ما كانوا يحذرون. وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك إنا رادوه إليك وجاعلوه من المرسلين. فالتقطه آل فرعون ليكون لهم عدوا وحزنا. إن فرعون وهامان وجنودهما كانوا خاطئين. وقالت امرأة فرعون قرة عين لي ولك لا تقتلوه عسى أن ينفعنا أو نتخذه ولدا وهم لا يشعرون. وأصبح فؤاد أم موسى فارغا إن كادت لتبدي به لولا أن ربطنا على قلبها لولا أن ربطنا على قلبها لتكون من المؤمنين. وقالت لأخته قصيه فبصرت به عن جنب وهم لا يشعرون. وحرمنا عليه المراضع من قبل فقالت هل أدلكم على أهل بيت يكفلونه لكم وهم له ناصحون. فرددناه إلى أمه كي تقر عينها ولا تحزن ولتعلم أن وعد الله حق ولكن أكثر الناس لا يعلمون. صدق الله العظيم.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። እኔ በጣም ርዕሱ ለይሉ ሸባብ ይላል። የተገኛችሁትም ወጣቶች ናችሁ። እርግጠኛ ነኝ ከእናንተ መካከል ሽማግሌ አይኖርም ብዬ አስባለሁ። ቢኖርም ደግሞ አይ አይቼዎታለሁ። ግን ወጣትነት ከእድሜ ጋር አይገናኝም ይላሉ፣ ከወኔ ጋር ነው። ትንሽ ጺማቸው ሸበት ስላለ አንድ ዶክተር የሚለው ነገር አለ፣ ወጣትነት ሁሌ ከኔ እድሜ ጋር አብሮ ይሄዳል ይላል እና የኔ እድሜ በገፋ ቁጥር ወጣትነትም አብሮ እየገፋ ይላል። ይህ ሰው ያው ወኔ ስለሆነ ትልቁ የእሱ definition። ስለዚህ ሁላችንም እድሜያችን 60ም ሆነ 70 ወደ 100ም ተጠጋን ወጣቶች ነንና እሱ ነው። ሌላኛው አርዕስቱ ደግሞ ለዚህ ፕሮግራም የተያዘለት ከውሃ እስከ ውሃ ይላልና እኔ በዚህ ሰሞን ይሄ ርዕስ ከተነገረኝ ሰዓት ጀምሮ የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ምን ይመስላል የሚሉ ነገሮችን አንዳንድ መፋሂሞችን ከዛም ከዚህም እያየሁ ነበረና ግን አሁን እዚህ መድረክ ላይ የቆመ ወንድማችን እስማኤል ደግሞ በተለየ መልኩ የውሃን ጉዳይ ሲያሳየኝ ያለይት ምነው በደንብ ባየሁት ብዬ ተመኘው። Anyways ግን ኢንሻአላህ ለእኔ የተሰጡኝ አርዕስቶች ወይም ደግሞ የተሰጠኝ አርዕስ የነቢዩላህ ሙሳ ታሪክ ከውልደት እስከ ንቡዋነት ዘመን ምን ይመስላሉ የሚለውን point ስለሆነ በጣም እጅግ መሳጭ ታሪክ ነው። ነቢያቶች አላህ ስብሓነሁ ወተዓላ የሰው ልጆችን በአጠቃላይ ولقد كرمنا بني آدم ብሎ ከፍጡራን በአጠቃላይ አላቀንና የሰው ልጅ አድርጎ ፈጠረን። ለእኛም ክብር ሲል መላይኮችን ሱጁድ አስደረገ። ለእኛ ክብር ሲል በቀጥታ ያፈጣጠሩን system የተናገረበት መንገድ እሱ የክብራችን መገለጫ ነውና በአጠቃላይ ሰማይ ምድሩን ቀድሞ ነው አላሁ ስብሓነሁ ወተዓላ የፈጠረው። ከዛ በኋላ ነው የሰው ልጅ ሁሉን ነገር ላንተ ፈጠርኩልህ፣ وخلقتك لي فلا تشتغل بما هو لك عما أنت له ይላል በሐዲስ አልቁድስ። ነገራትን በአጠቃላይ ላንተ ነው የፈጠርኩት፣ አንተን ደግሞ ለእኔ ነው የፈጠርኩትና ላንተ በተፈጠረ ነገር busy ሆነህ ለተፈጠርክበት ዓላማ አትርሳ፣ አትዘንጋ ይላል በሐዲስ አልቁድሱ። ስለዚህ ከሰው ልጆች ደግሞ ነቢያቶችንና ሩሱሎችን ደግሞ ለየት አድርጎ تلك الرسل فضلنا እያለ ሩሱሎችን ይህንን ማህበረሰብ ይህንን ሰውንም ሆነ ጅንን በአጠቃላይ ከውኑን ወደ አላሁ ስብሓነሁ ወተዓላ እንዲያስተዋውቁ ሩሱሎችን ነቢያቶችን ላከ። ከነዚህ መካከል ደግሞ መረጠና እንግዲህ لحكمة بالغة ማለት ነው። መረጠና ደግሞ አምስት ሩሱሎችን ኡሉል ዐዝም ሲል ጠራቸው። እኒህ በጣም ለየት ያሉ ያጋጠማቸውም challenge በጣም ከባድ የሆነ የሄዱበት መንገድ እጅግ በጣም አስተማሪ የሆኑትን ደግሞ ለየት አደረጋቸው። منهم ሰይዱና ሙሳ ዓለይሂ ሰላቱ ወሰላም እሳቸው ይገኙበታል ማለት ነው። ስለነኚህ ሰው ታሪክ ስናወራ እርግጠኛ ነኝ ተጨባጫችንን በደንብ እያደረግን እያየነው እንሄዳለንና የእሳቸውን ታሪክ በዚህ ዕለት በተለይ ደግሞ ማውሳታችን እጅግ በጣም አስፈላጊ ሆኖ ስላገኙት ይህንን ፕሮግራም ያዘጋጁት ወንድሞችና እህቶች እጅግ አመሰግናለሁ። ስለ ነቢዩላህ ሙሳ ሲወራ ያኔ የነበረውን ጀው ማሰብ ትንሽ አስፈላጊ ይመስለኛል። እሳቸው ከመላካቸው በፊት በኑ እስራኤል ብዙ ጊዜ ቁርአን ላይ ተጠቅሰዋል። በነገራችን ላይ እንደ ኡማ እንደ በኑ እስራኤል ቁርአን ላይ የተጠቀሰ የለም። እንደ ኡማ እንደ ነብይነት ደግሞ እንደ ነቢዩላህ ሙሳ በጣም ብዙ ቦታዎች ላይ ቂሳቸውን ታያላችሁ። ከ70 በላይ ቦታዎች ተጠቅሰዋል። ከ130 ምናምን በላይ አያቶች የነቢዩላህ ሙሳን ታሪክ ብቻ አውስተዋል። ሱረቱል ቀሰስ ወንድማችን ያነበበልን የቁርአን አንቀጽ especially ለእሳቸው ብቻ የእሳቸውን ቂሳ ብቻ አላህ ለዚህ ማህበረሰብ ሊነግረን ፈልጎ ነቢዩን ዓለይሂ ሰላቱ ወሰላም አብሽር፣ አንተ ጋር እየደረሰ ያለው ነገር ካንተ በፊት የመጡ ወንድሞችህ ጋር የደረሰ ነገር ነው፣ የተለየ ነገር አይከሰትም ብሎ እስቲናስ ሊያደርጋቸው የወረደ የቁርአን አንቀጽ ነው። አንድም የሌላ ነብይ ቂሳ ያልተካተተበት የእሳቸውን ቂሳ ብቻ ያዘለ ነው። ወደ ጣሃ ስትሄዱ እንደዚሁ በጣም በሰፊው ተጠቅሷልና ስለሳቸው ይህን ያህል ቂሳ ላይ መጠቀሱ ለምን አስፈለገ? አላሁ ስብሓነሁ ወተዓላ አንድን አያ አይደለም ወይም ደግሞ ይህን ሁሉ 130 ምናምን አናቅጽቶችን አይደለም አንድትን ሐርፍ ያለ ጥቅም አይጨምርም። አንድትን ሐርፍ አረቦችም እንደሚሉት አንድ ሐርፍ አንድ ከሊማ ላይ በጨመረ ቁጥር ማዕናውም እየጨመረ ነው የሚሄደው። ስለዚህ ይህ ሁሉ ቂሳ ለምንድን ነው ያስፈለገው? ቂሳው ደግሞ ከአነከ ተራህ ከአነሁ ነቢዩላህ ሙሳን በገሃዱ ዓለም እንደምናያቸው አድርጎ ነው። በጣም ሙተፈኒን የሆኑ ሰዎች የሆነ ፊልም produce ቢያደርጉ ምናልባትም ቁርአን ላይ ከተቀመጠው ሳናያቸው በሪዋኢ መልኩ ይሄ በጣም አደብ ምንድነው ይሄ ስነ ጽሁፍ እንትኑን በጣም በሚገርም ኮርኳሪ በሆነ አግባብ ነው አላህ Subhanahu Wa Ta'ala ቂሳቸውን ያነሳልንና እሳቸው እንግዲህ ከበኑ እስራኤል ጋር ያገናኛቸው ምንድነው? ፊርዓውን ከበኑ እስራኤል ጋርና ከሙሳ ጋር ያገናኛቸው ነገር ምንድነው? የሪሳላ ጉዳይ ነው። ሌላ ምንም ነገር አይደለም። በይነል ሐቅ ወልባጢል የተደረገ ጦርነት ነውና አላሁ Subhanahu Wa Ta'ala ፈርዖንን ሲገልጸው ምን ይለዋል? ኢነ ፊርዓውነ ዓላ ፊል አርዲ ወጀዐለ አህለሃ ሺያዓ ይላል። ፊርዓውን በእርግጥም በዚሽ ምድር ላይ ተንበጣረረ፣ በጣም ከልክ አለፈ፣ የማይገባውንም ነገር አነ ረቡኩም አልአዕላ እስከ ማለት ደረጃ ደረሰ ይላል። እንግዲህ የፊርዓውንና የሙሳ ልዩነቱ እዚህ ጋር ነው የሚጀምረው። ነቢዩላህ ሙሳ ዓለይሂ ሰላም አላሁ ስብሓነሁ ወተዓላ ነቢይ አድርጎ ከመላኩ በፊት የመጡባቸው ሂደቶች አሉ። የመጀመሪያው ፊርዓውን ምን ተጨባጭ ውስጥ ነበረ? ከዛም እኒህ ነብይ ምን መጡ? ይዘውት የመጡት ነገር ሪሳላ ነው። ይሄ ሪሳላ ደግሞ በጣም ከባባድ ከሆኑ አለቶች ጋር ነው የሚጋጨውና በዚህ ልክ በጣም እንትን እያደረጋቸው ነበር የሚመጣው። ፈርዖን አሁን ካሉ አመራሮች ጋር ወይም ደግሞ ዲክታተሮች ጋር የሚያገናኙ በጣም ብዙ በርካታ ነገር አለ። አተዋሰው ቢህ ይላል ቁርአኑ። ለመሆኑ እነዚህ ዲክታተር እነዚህ ትልልቅ አምባገነናውያን ተመካክረዋል እንዴ? እንደው ድሮ ፊርዓውን አደራ ያላቸው እስኪመስል ድረስ ለምሳሌ ቁርአኑ እዚህ ላይ ሲያነሳልን ምንድነው ያለው? ማህበረሰቡን በተለያየ እንትን ጠበቃት ከፋፍሏቸው ነበረ። እዚህ ጋር የፊርዓውን layer አለ፣ ዋና የሚባለው ገዢው መደብ አለ። ከዛ ዝቅ ስትሉ የሃማን መደብ አለ። ዝቅ ስትሉ ደግሞ የፈርዖን የአሉ ፊርዓውን የሚላቸው ቁርአን ወይም ቂብጥ የሚባሉ አስሊ የግብጽ ነዋሪዎቹ ደግሞ አሉ። ከዛ በኋላ ስትመጡ በኑ እስራኤሎችን ታገኛላችሁ። ስለዚህ ሺያዓን ያደረገው ማለት ነው ህዝቡን። ለዚህም ምን ይላሉ? በአሁኑ ሰዓት ያሉ እንግዲህ ህዝቡን እንዴት መግዛት አለብን ብለው ሲነጋገሩ ፈሪክ ተሱድ ይላሉ። ከፋፍለህ ግዛ እንደማለት ነው። ሰዎችን በፖለቲካ አመለካከታቸው፣ በብሔራቸው፣ በቀለማቸው፣ በቋንቋቸው ከፋፍላቸው ከዛም ለመግዛት ይቀልልሃል ይላሉ። እርስ በርሳቸው አባላቸው፣ አናክሳቸው። ፊርዓውን የመጀመሪያ የተጠቀመው እንትን ይሄንን ነበረ። እዚህ ጋር ቅብጥዮች አለ፣ ከፍ ያለ መደብ ውስጥ ነው ያሉት። እዚህ ጋር ደግሞ በኑ እስራኤሎች አሉ። Of course በኑ እስራኤሎች በነቢዩላህ ዩሱፍ ዓለይሂ ሰላም ዘመን በጣም የተከበሩ ነበሩ። የተከበሩበትን ምክንያት እዚህ የላይኛው መደብ ውስጥ እሳቸው ነቢዩላህ ሱለይማን ነቢዩላህ ዩሱፍ ዓለይሂ ሰላም ወዚር ሆነው ወይም ደግሞ የገንዘብ ሚኒስትር ሆነውና አማካሪ ሆነው መጥተው ስለነበረ በኑ እስራኤሎችም ትልቅ ክብር ነበራቸው በዚህ ሰዓት ላይ። ነገር ግን ከዛ በኋላ ፈርዖኖች በመጡበት ሰዓት ላይ እነሱም እየወረዱ እየወረዱ መጥቶ political ያላቸው አስተዋጽኦ እየቀነሰ መጥቶ ፈርዖን በዚህ አግባብ ነበረ ይከፋፍላቸው የነበረው ማለት። ስለዚህ ማንኛውም አምባገነን የሆነ መሪ ይህንን የፈርዖንን አካሄድ በደንብ ሲከተል እናያለን ማለት ነው። አላሁ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት ዓላማ አለ። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لماذا لتعارفوا ነው አይደለም? እንድንተዋወቅ እንድንግባባ ነበር አላህ ስብሓነሁ ወተዓላ የተለያየ ቀለም፣ ጎሳ፣ ቋንቋ የሰጠን። ፊርዓውን ግን ለራሱ ዓላማ ይጠቀመው እንደነበረ በጣም እናስተውላለን። በጣም የሚያዓጅበው ነገር ፊርዓውን እነዚህን ሰዎች መጨፍጨፉ አልነበረም። የሚያዓጅበው ሐታ ቂብጥዮች normal ነዋሪዎቹ ሀግ አለማለታቸው ነው። ነቢ ዓለይሂ ሰላቱ ወሰላም انصر أخاك ظالما أو مظلوما ነው አይደል የሚሉት። አንድ በዳይ ሲበድል at least የቻልከውን ያህል ብትችል በተግባር፣ ባትችል ባንደበትህ፣ ያን እንኳን ባትችል በምላስህ። وهذا أضعف الإيمان፣ ትንሹ ኢማን ይህ ነበር። ቅብጥዮች ግን በጣም በሚያዓጅብ ሁኔታ የፊርዓውንን አምባገነናዊ ስርዓት كانوا يقدسونه፣ የሚገርምና በቃ የሆነ ምን አይነት ማህበረሰብ ነው ብላችሁ እስከምታስቡ ድረስ ተቅዲስ ያደርጉለት ነበረ። يذبح أبناءهم ويستحيي نساءهم፣ ህፃናቶችን ሲገድል ሴቶቻቸውን ሲተው፣ ሴቶቻቸውን የሚተወው ደግሞ አዝኖ አይደለም ለሴቶቹ እኮ፣ እነሱም ምን ለማድረግ ነው? ለተለያዩ ዓላማዎች ስለሚፈልጋቸው ነው። እንግዲህ ሴት ልጅ ለኺድማ ይፈልጋል፣ ለተለያዩ መሰል ነገሮች ይፈልጋል። በጣም በርካታ አጸያፊ ለሆኑ ነገሮችም ይፈልግ ስለነበረ ወንዶችን ይገላል፣ ሴቶችን ይተዋል። ይህ ሲሆን ያ ማህበረሰብ የት ነበር? ማህበረሰቡ የት እንደነበር አንድ የሚያሳይን ቂሳ ልንገራችሁ። ፊርዓውን ነቢዩላህ ሙሳ በሚወለዱበት ዘመን ህፃናቶችን ይገድል ነበረ። ያው ቂሳውን እኔ ለእናንተ ሰርድ ለማድረግ ስላልመጣሁ ነው ወደ መፋሂሞቹ የገባሁ ቀጥታ። ፊርዓውን ህፃናቶችን ወንዶችን እየገደለ ሴቶችን ይተው ነበረ። ሴቶችን የሚተወው ليس رأفة منهم፣ አዝኖላቸው አልነበረም። ይህን የሚያሳየው በጣም እያለቁ እንትን ሲያደርጉ፣ ማነው ፊርዓውን በጣም ብዙ ወንዶችን እየገደለ እንትን ሲያደርግ፣ ያው ለኺድማ ለምን ወንዶቹ የሚፈለጉ ስለነበረ ቅብጥዮቹ ሸክዋ ቀረቡ ወደ ፊርዓውን፣ ወደ ቤተ መንግስት መጡና አረ ህዝቡ እኮ አለቀ፣ እባክህን እንደው ቢያንስ እንዲሆነ መፍትሄ ቢፈጠር ይሻላል አይሻልም ወይ ሲሉት፣ ከዛ በኋላ አንድ አመት ይገድል ነበረ፣ አንድ አመት ደግሞ ይተው ነበረ። የሚተወው ግን ለኺድማ ስለሚፈለጉ ነው። እነዚህ በኑ እስራኤሎች ካለቁ እኛ ወደ ኺድማው ልንገባ ነው፣ ወደ ተራ ስራው፣ ወደ ጽዳቱና ወደ መሰል ነገሩ ልንገባ ነውና እባክህን አሉት። ከዛ በኋላ አንድ አመት መግደል ጀመረ፣ አንድ አመት ደግሞ መተው ጀመረ። በሚገድልበት ሰዓት የሚያጅበው ነገር ነቢዩላህ ሙሳ ተወለዱ። በሚተውበት አመት ደግሞ ነቢዩላህ ሃሩን ዓለይሂ ሰላም ተወለዱ ማለት ነው። አላሁ ስብሓነሁ ወተዓላ ነቢዩላህ ሙሳን ለምንድን ነው በዚህ አመት እንዲወለዱ ያደረጋቸው? ለምን እንደ ሃሩን በዛኛው አመት ሰላም በሆነው አመት ለምን እንዲወለዱ አላደረገም? ለሕክመቲን ባሊጋ። በጣም የሚያጅበው ነገር ነቢዩላህ ሙሳ ተወለዱ። ከተወለዱ በኋላ ኪሳው የሚታወቅ ነው። أن أرضعيه፣ አላሁ ስብሓነሁ ወተዓላ إذ أوحينا إلى أم موسى፣ ወደ ሙሳ እናት ወሕይን ባወረድን ጊዜ የነበረውን ሂደት አስታውስ ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። أن أرضعيه፣ አጥቢው አልናት ይላል። فإذا خفت عليه فألقيه في اليم፣ እሱን ችግር ያጋጥመዋል ብለሽ ከፈራሽና የፊርዓውን እነዚህ መኳንንቶች ወይንም ደግሞ ሹርጣዎቹ ፈጥኖ ደራሾቹ በመጡበት ሰዓት ላይ ደግሞ فألقيه في اليم፣ ባህር ውስጥ ክተችው አላት። ባህር ውስጥ ክተችው፣ إنا رادوه إليك وجاعلوه من المرسلين፣ አብሽሪ አታስቢ፣ እኛ ወደ አንቺ እንመልስልሻለን፣ እንደውም ከዚህም በላይ ደግሞ የነቢይነት ማዕረግን ሰጥተን ነው የምንመልስልሽ፣ አታስቢ አላት። በዚህ አግባብ ወደ ባህር ውስጥ እንዲጣል ተደረገ። ይሄ ባህር ደግሞ የሚያጅበው ነገር ባህረ ኒል እሱ ጋር ይደርስ ነበረ። ከዛም በኋላ فالتقطه آل فرعون፣ የፊርዓውን ቤተሰቦች ለመዋኘት ወደ ባህሩ በሚገቡበት ጊዜ ሙሳን አገኙትና ወሰዱት። ሲወስዱት የፊርዓውን ባለቤት قرة عين لي ولك፣ ይሄ እኮ የአይን ማረፊያ እኮ ነው። ነቢዩላህ ሙሳ ዓለይሂ ሰላም كان أسمر اللون፣ አደም ነበሩ ማለት ስማቸው ሳይሆን መልካቸው አደም ነበረ እንደኔ ማለት ነው። እና ጸይም ነበሩ። ይህን ያህል በጣም መልከ መልካም ሆኖ አልነበረም። ነገር ግን አላሁ ስብሓነሁ ወተዓላ فألقى فيهم حبه ማለት የእሱን ፍቅር አላህ ስብሓነሁ ወተዓላ ልባቸው ውስጥ እንዲገባ አደረገ። قرة عين لي ولك፣ ይሄ እኮ የአይን ማረፊያ እኮ ነው፣ ለአንተም ለእኔም ሊጠቅመን ይችላል አለችው ፊርዓውንን። አይ ለአንቺ ሊጠቅምሽ ይችላል እንጂ ለእኔ ግን በፍጹም እንደማይጠቅመኝ ነው የማውቀው፣ መገደል አለበት አለ።
ያው ታሪኩን ታውቁታላችሁ። ከዛ በኋላ መርየም መጣች፣ የሙሳ እህት። ኧረ እባካችሁ ይሄ ጉዳይ እንደዚህ እንደዚህ ነው ተባለ። እናት ይጠራ ተባለ። እናት ተጠራች፣ መጣች። إنا رادوه إليك وجاعلوه من المرسلين፣ አላህ سبحانه وتعالى ቃል ገብቷል። እኔ በጣም የዓጀበኝ ነገር ከውሃ እስከ ውሃ ይላል። አላሁ سبحانه وتعالى ነቢዩላህ ሙሳን في اليم ነው ማለት ባህር ውስጥ ተጥሎ ነው ነብይነቱን በኋላ የነብይነትን ማዕረግ እንዲያገኝ የተደረገው። فألقيه في اليم ተብላለች። ፈርዖን ደግሞ መጨረሻ አኺሩ ደግሞ መጥፊያው فأخذناهم في اليم ነው የሚለው። ማለት በዚሁ ነቢዩላህ ሙሳ ነጃ በወጡበት ውሃ ፊርዓውን ሲሰጥም አስቡት። በጣም የሚዓጅብ ነገር ነው። አላህ በዚህኛው ዓመት መላክ እየቻለ ለምንድን ነው በዚህ ብዬ እንዲሁ ቆም ብዬ ፈክር ጀመርኩኝና በዛኛው ዓመት ቢሆን እንደ ነቢዩላህ ሃሩን ምናልባትም በእንክብካቤ ያድግ ይሆናል። Almost ከእንደዚህ አይነት መሻኪላዎች መኻጢራዎች ነፃ ሆኖ ያድግ ይሆናል። No፣ እሱ አይደለም የተፈለገው። አላህ advanced የሆነ ነገር ለነቢዩላህ ሙሳ የፈለገ ይመስላል። እሱም ምንድን ነው? የፊርዓውን ቤተሰብ ፖለቲካው አለ የምታውቁት፣ የገዢ መደብ ሲኮን የትምህርት እድሉ በጣም ሰፊ ነው። ፖለቲካውን ማጥናት ያስፈልጋል። እዛ ጋ ያሉ በጣም አስቸጋሪ የሆኑ መታወቅ የሚገባቸው ነገሮች አሉ። በኑ እስራኤል ደግሞ ሐታ አሰፋፈራቸው ከመዲና ወጣ ብሎ፣ ማለት ፈርዖኖች ቂብጥዮች ካሉበት አካባቢ ወጣ ብሎ የራሳቸው የሆነ ተቃፍ አላቸው፣ የራሳቸው የሆነ ማንነት አላቸው። ብዙም አይቀላቀሉም። አስለን ቂብጥዮቹ አይፈልጓቸውም፣ በመሰረታዊነት አይፈልጓቸውም። Because እኛ نحن شعب الله المختار ነው የሚሉት ራሳቸውን፣ በኋላ እነዚህኛዎቹ ቢጠቀሙትም ማለት ነው። እኛ ለአላህ سبحانه وتعالى የተለየንን፣ أنا ربكم الأعلى ሲል ፊርዓውንም أنا ربكم الأعلى ሲል የፈጣሪ ዘር አለብኝ ማለቱ ነው ይላሉ አንዳንድ ሙፈሲሮች እንጂ كأنه ፈጣሪማ ቢሆን ሙሳ ያንተ አጥፊ ነው ሲባል ራሱን አይኑሁ ይገላቸው ነበር። ያን ሁሉ ህፃናት ባላጠፋ ነበር አይደለም። ግን ምንም ያውቀው ነገር የለም። ብቻ የሆነ ነገር ይመጣልኛል ይላል። وهذه الأنهار تجري من تحتي ይላል። ያው በዚህ አግባብ ነው እያቄለ የኖረው ህዝቡን። ስለዚህ ነቢዩላህ ሙሳን አላህ سبحانه وتعالى كأنه ምን ፈልጓል? በዚህ የፊርዓውን ቤተሰብ ውስጥ በእንክብካቤ እንዲያድጉ ፈልጓል። At the same time ደግሞ የነቢዩላህ ሙሳን እናት ولا تخافي ولا تحزني ብሏታል። إنا رادوه إليك ብሏታል። አታስቢ፣ አትስጊ፣ አትዘኚ፣ አትፍሪ፣ እንመልስልሻለን። ሲመልስ ደግሞ በጣም በተሻለ ነገር ነው የመለሰላት። የሚያዓጅበው ነገር መጣች። وحرمنا عليه المراضع ተባለ። ሌሎች ጡቶች በአጠቃላይ እንዳይጠባ ተደረገ። Because 3 ወር ያህል የእናቱን ጡት ቀምሷል። ከሱ ውጭ አይቀምስም። ይሄም አንዱ የአላህ ሕክማ ይመስላል። ከዛ በኋላ እናት ተጠራች፣ መጣች። እንደውም አላህ سبحانه وتعالى لولا أن ثبتناها ቀልቧን እንዲሰብት ባላደረግነው ኖሮ እናት ነችና ልጄ ልትል ሁላ አስባ ነበረ ይላል። ግን አላህ سبحانه وتعالى ተባትን ሰጣት። ለማንኛውም ማስተላለፍ የፈለግኩት መልእክት ምንድን ነው? የፊርዓውንን እያንዳንዱን ማወቅ የሚገባውን ነገር ፖለቲካውን በሉት፣ ትምህርቱን በሉት፣ የተለያዩ ሐታ አመለካከታቸውን ሰቃፋቸውን እንዲማር አደረገው። እናትም ደግሞ የራሷን ልጅ እያጠባች የራሷን ልጅ እያሳደገች በራቲባ ሆነላት ማለት ነው። ሸህርየን እየተከፈላት በጣም በርካታ የሆኑ ገንዘቦች ሀዳያዎች ወደ እሷ እየሄዱላት በዚህ አግባብ ልጅ እንዲያድግ የተደረገበት መንገድ በጣም የሚያጅብ ነገር እንደሆነ ነው። እንግዲህ ከዚህ በኋላ ነቢዩላህ ሙሳ አደገ። አላህ ስብሓነሁ ወተዓላ የራሱ የሆነ ሕክማ አለው። መጨረሻ ላይ አንድ ጊዜ መዲና ውስጥ እየተንቀሳቀሰ ባለበት፣ ከተማ ውስጥ እየተንቀሳቀሰ ባለበት ሰዓት ላይ የሆነ አንድ እስራኤሊ አንድ ቂብጥይን ግብግብ ተያይዞ ያገኛል እና ይሄንን ቂብጢ already فوكزه موسى፣ ሙሳ አንዴ በፖክስ ይለዋል። ከዛም በኋላ فقضى عليه ይሞታል ማለት ነው። እዚህ ቦታ ላይ ምን ያህል ሰውን ለመርዳት ያለውን ተነሳሽነት በጣም የምናይበት መንገድ ነው። ከዛ በቀጣዩ ቀን خائفا يترقب፣ فأصبح في المدينة خائفا يترقب ብሎ አላህ سبحانه وتعالى የገለጸበት መንገድ ደግሞ አለ። በጣም እየፈራ አዩኝ አላዩኝ እያለ ሰዎቹን እየፈራ ደግሞ መዲና ውስጥ እየተንቀሳቀሰ የነበረበትና ግራ ቀኙን እያየ የነበረበትን መንገድ ደግሞ አላህ سبحانه وتعالى ያስቀመጠበት መንገድ አለ። እዚህ ጋር ተረኩብ ዱዓቶች ለኢስላህ የሚሰሩ ሰዎች ሐዘር እንደሚያስፈልጋቸው እዚህ ጋር በደንብ በሰፊው የምናይበት መንገድ እንደሆነ መረዳት እንችላለን። ከዛ በኋላ ብቻ አንድ ሰው فجاء رجل من أقصى المدينة رجل يسعى قال إن الملأ يأتمرون عليك፣ ውጣ ከዚህ ከተማ መሸሽ አለብህ፣ ጉዳዩ ትላንት የገደልከው ሰው ጉዳይ ደርሶ ያው already በኑ እስራኤል አጋለጠውና already ለፊርዓውን ደርሷል ጉዳዩ፣ እየተፈለክ ነውና ከመዲና ውጣ ተባለ። ሙሳ ዓለይሂ ሰላም በዚህ ሰዓት ላይ የያዘው ምንም አይነት ቤሳቢስት ነገር የለም። እናቱንም ሄዶ ማስፈቀድ አልቻለም። የግድ ወደ መድየን መሄድ ነበረበት። መድየንን ለምን መረጠ? መድየንን የመረጠበት ዋናው ምክንያት ነቢዩላህ ሙሳ ዓለይሂ ሰላም ከዛም በፊት እንዲህ አይነት ችግር ያጋጥመው እንደነበረ አንድ ይገምት ይሆናል። መድየን ደግሞ ከፊርዓውን ግዛት ውጭ መሆኑንም ያውቃል። እንደውም የከነዓንይን የሚባሉ የነቢዩላህ ኢብራሂም ዘር እንደሆኑና የእሱ አጅዳዶቹ እንደሆኑም ያምናልና የግድ በፍጥነት ወደ መድየን ነበረ ሰፈር የወጣውና እዛ ቦታ ላይ በደረሰበት ሰዓት ላይ፣ መድየን በገባበት ሰዓት ላይ የነዛ የሁለት እንስቶች ታሪክ በደንብ ታዩታላችሁ። እነዚህ ሁለት እንስቶች ያ ሽማግሌ የሆነውን አባታቸውን በምን አግባብ ያግዙ እንደነበር እንግዲህ دور المرأة في الإسلام ምን እንደሚመስል ታያላችሁ። ما خطبكما ብሎ ያናገረበትን መንገድ ስታዩት ደግሞ proactiveness ኡን ታያላችሁ። እንደዛ ቸግሮታል። በጣም በረሃብ ቅጠል እየበላ ነው። ከ8 ቀን በላይ ነው የተጓዘው። በጣም ብዙ ችግሮች፣ ሐታ ጫማው አልቆበት በባዶ እግሩ ነው የሄደው ይላሉ ሙአሪኾቹ። ይሄ ሁሉ ሆኖ አይ it doesn't concern me አላለም። ማለት እዛ ጋር የሆኑ የተለዩ ሁለት ሴቶች አሉ። እዚህ ጋር ደግሞ ማህበረሰቡ እየተጋፋ በጎቻቸውን እያጠጡ ነው። No፣ ይሄ ጉዳይ አይመለከተኝም፣ ሉቅማ ልፈልግ አላለም። ወደ ልመና አልገባም። ما خطبكما፣ ምን ልርዳችሁ፣ ምን ላግዛችሁ የሚል ጥያቄ ነው የመጀመሪያ ጥያቄ ያቀረበው። ከዛ እነሱ ምክንያታቸውን ነገሩት። ከዛ በኋላ ይሄ free service የሚባለው ነገር እንግዲህ ብዙ ጊዜ እኛ ማህበረሰብ ውስጥ ብዙ ጊዜ የለም። በጣም በተቸገረበት ሰዓት ላይ ምንም አይነት ሙቃቢል ሳይፈልግ፣ ምንም አይነት አጅር ሳይፈልግ እነዚህን ሁለት እንስቶች ፍየሎቻቸውን በጎቻቸውን ካጠጣላቸው በኋላ ثم ذهب إلى الظل ነው። ከእነሱ ምንም የፈለገው ነገር የለም። ቤሳቢስት ነገር አልፈለገም። ሐታ ርቦኛል እንኳን አላላቸውም። ከዛ ወደ ጥላው ሄዶ አላህ ስብሓነሁ ወተዓላ ነው መማፀን የጀመረው። ረቢ አንተ እኮ የሰጠኸኝን ነገር ምናምን እያለ እየተማጸነ ባለበት ሰዓት ላይ እንግዲህ አላህ ስብሓነሁ ወተዓላ ወዳው ዱዓው ተቀባይነት አግኝቶ ሙሺ ትንሽ ሉቅማ ምናምን አይደለችም፣ እድሜ ልኩን የሚያስደስተውን ነገር ነው ከነራሷ ሚስት አድርጓት ያችኑ ልጅ። ከዛም በኋላ ይሄ ሹዓይብ ወይም ደግሞ ያ ታላቁ ሳሊሕ የሆነው ሰውዬ በጣም ብዙ ኸይራት ነገር ውሎለት ለ10 ዓመት ያህል family መስርቶ የኖረበትን እንትን ስናይ ሐቂቃ በጣም ምናስተውላቸውና ለዚህ ኡማ በጣም ጠቃሚ የሆኑ መፋሂሞች እንዳሉት ይሰማኛል። እኔ በጣም እዛ እዚህ እየቦጫጨርኩኝ ብዙ frame ኡ እንዳይኖራችሁ ያደረግኩት ይመስለኛል። ቀጣይ present የሚያደርግላችሁ ኡስታዝ የተሻለ ሰፍቶ ወደ እናንተ ያደርሰዋል። ሰዓቱ ስለገደበኝ እዚህ ጋር ማቆም ተገድጃለሁ። دمتم في رعاية الله والسلام عليكم ورحمة
ከውሃ እስከ ውሃ ስንት ታሪክ አለ ተነግሮ የማያልቅ አጃይብ ያዘለ። ከውሃ እስከ ውሃ ስንት ፍልሚያ አለ በትር በያዘና ዙፋን ላይ በዋለ።